በዚህ በጎጃም ክፍለ ሀገር ቀጠና ያለኝን ለዛሬ የያዝኳቸውን መረጃዎች ለመቋጨት የጎጃም ክፍለ ሀገር ቀጠና እንዴት እንደዋለ፣ የአገዛዙን ኃይል እንቅስቃሴ እና የፋኖችን ጠቅለል ያለ ተጋድሎዎች በሚመለከት የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት መምሪያ ኃላፊው ፋኖ ዮሐንስ አለማየሁ ጠቅለል ያለ የውሎ መረጃዎችን የድምፅ መረጃ ልኮልናል። ፋኖ ዮሐንስ አለማየሁ እሱን ለተመልካቾቻችን እንጋብዝ። ምስጋናው።
አመሰግናለሁ። ሰሞነኛ የሆነው የአማራ ፋኖ በጎጃምን ስራዎች ነው የምገልጸው። ወደ ውጊያዎቹ ነው በዋናነት ማተኮረውና የመጀመሪያ የሚሆነው የጎጃም አገው ምድር ወይም የሶስተኛ ክፍለ ጦር በስሩ ያሉትን ብርጌዶች በማስተባበር ጠላት ከዳንግላ፣ ከቲሊሊና ከአዲስ ቅዳም ቁጥር ስፍር የሌለው ጭፍራውን ሰብስቦ በመጫን ወይም በመንቀሳቀስ ወደ ፋግታ ከተማ ተንቀሳቅሶ ነበር። ፋግታ ለመያዝ ብዙ ጊዜ ምኞቱ አለው፣ ሀሳቡ አለ። ነገር ግን አልቻላለና ይመጣሉ፣ ይሞታሉ፣ ይደመሰሳሉ። መሳሪያቸውን እና የሰው ካላቸውን አስረክበው ይሄዳሉ ማለት ነው። በዚህም ሶስተኛ ክፍለ ጦር ወይም ጎጃም አገው ምድር ክፍለ ጦር አቻ ከሆነው ከአምስተኛ ክፍለ ጦር ጋር በጋራ በመሆን ዛሬ እና ትናንትና ትልቅ ውጊያዎችን አድርጓል። ይህን ጠላት በተለይ አስር አለቃ ኤፍሬም አጥናፉ ብርጌድ፣ ጊዮን ብርጌድ፣ ዘንገና ብርጌድ እና ቀኛዝማች ስሜነህ ብርጌድ ከሶስተኛ ክፍለ ጦርና ከአምስተኛ ክፍለ ጦር ደግሞ የፍኖተ ሰላሙ አረንዛው ዳሞት ብርጌድ በጋራ በመሆን ይህን ጠላት ምልክታ የምትባል ቦታ ላይ በዋናነት ሲሆን ይሄ አሰም የሚባል ቦታ ላይ፣ ደንጊያ ኪዳነ ምሕረት የሚባል ቦታ ላይ እና ከኮሶበር ከተማ ዘው ጥግ ላይ ሳይቀር ጠላት ተከቦ እየተመታ ይገኛል። የጠላት ሁሌም እንደተለመደው ዛሬም ቁጥር ስፍር የሌለው ጠላቱን አስደምሶ ቀሪውን በተለይ ሶስት መኪና የጠላት ኃይል ሬሳውን ጭኖ ተመልሷል። ቁጥሩ ያልታወቀ የጠላት ኃይል እና ቁጥሩ ያልታወቀ መሳሪያዎች፣ ተተኳሾች ተማርከዋል። ሶስተኛ ክፍለ ጦር ወይም ጎጃም አገው ክፍለ ጦር ዛሬም የተለመደ ጀብዱን ፈጽሟል። አይደፈሬነቱን አይነኬነቱን ማስመስከር ችሏል ማለት ነው። በሌላ በኩል የጃዊ ወይም የአራተኛ ክፍለ ጦር ነጋሽ ብርጌድ ጠላት ከጃዊ ከተማ ተነስቶ ወደ ጃይማዳ የምትባል ቦታ እየተንቀሳቀሰ በነበረበት ሰዓት መንደር አንድ የሚባል ቦታ ላይ በደፈጣ በመያዝ እጅግ በርካታ የጠላት ኃይልን ሙትና ቁስለኛ አድርጎ ጠላት ያሰበውን ሳያሳካ ጃይማዳ ሳይደርስ መንደር አንድ ላይ ተመቶ ተመልሶ እንዲሄድ ተደርጓል ማለት ነው። ይህ ጠላት ሁሌም እንደሚያደርገው ከፋኖ ጋር መግጠም ሲያቅተው፣ ፋኖን ማሸነፍ አልችል ሲል፣ የፋኖን በትር መቋቋም አልችል ሲል እንደተለመደው አራት ንጹሐንን ረሽኖ ሄዷል። ነጋሽ ብርጌድ ከጧቱ 12 ሰዓት ጀምሮ እስከ 8 ሰዓት አካባቢ ነው ውጊያ ሲያደርግ የነበረው። እልህ አስጨራሽ ውጊያ አድርጎ ጠላትን ያሰበው ሲያሳካ እንዲመለስ ማድረግ ችሏል ማለት ነው። ሌላው የሰባተኛ ወይም የአዲስ አለማየሁ ክፍለ ጦር ጠላት ከየጁቢ ወጥቶ ወደ ኮርክ የምትባል ቦታ የተንቀሳቀሰ በነበረበት ሰዓት ሰባች የሚባል ቦታ ላይ፣ የዳ ወንዝ ላይ፣ በተመሳሳይ ገብርኤል አካባቢ ሶስት ቦታ ላይ አዲስ አለማየሁ ክፍለ ጦር በውስጡ ያሉት ብርጌዶች አስተባብሮ በተለይ መብረቁ ብርጌድ፣ አብራጊት ብርጌድ እና ተድላ ጓሉ ብርጌድ እንዲሁም የክፍለ ጦር ጥምር ጦር ጥቁር አንበሳ ልዩ ኮማንዶ በጋራ በመሆን ጠላትን በመረፍረፍ ጠላት ያሰበውን ሲያሳካ ኮርክ ሳይደርስ ሙትና ቁስለኛውን ተሸክሞ ሄዷል ማለት ነው። በሌላ በኩል በላይ ዘለቀ ብርጌድ፣ ይቅርታ፣ በላይ ዘለቀ ክፍለ ጦር ወይም ስምንተኛ ክፍለ ጦር ሶማ ብርጌድ በእናርጅና ወጋ ወረዳ ውስጥ ዱገደል የሚባል ቀበሌ ላይ ጠላት ተንቀሳቅሶ ህዝቡን ሰብስቦ ለመወያየት ሙከራ እያደረገ በነበረበት ሰዓት ጀግኖቹ የበላይ ዘለቀ ልጆች ሶማ ብርጌድ ዱገደል የሚባል ቀበሌ ላይ በመያዝ ጠላትን ረፍርፎ ከ15 በላይ ሙት አድርጎ ሰባቱን ቁስለኛ አድርጎ መልሶ ሰዶታል ማለት ነው። በዚህም አይደፈሪዎቹ የበላይ ዘለቀ ልጆች ከዚህ በፊትም ዱገደል ላይ ከአንዴም ሁለቴ ውጊያ አድርገው ያውቃሉ። ጠላት እንዳይንቀሳቀስ ማድረግ የቻሉ ጀግኖቹ የሶማ ብርጌድ ልጆች ትልቅ ጀብዱ ፈጽመዋል ማለት ነው። በሌላ በኩል የጠላት ሁሌም እንደሚያደርገው የንጹሐን እስራት፣ ወከባ፣ ግድያዎች አሉ። የንብረት መዘረፍ፣ ውድመቶች አሉ። በዛሬው ዕለት በጎንጅ ቆለላ ወረዳ ውስጥ ደምደንጃ የሚባል ቀበሌ ላይ ይሄ ጠላት ሁለት ቤቶችን አቃጥሏል። የአምስት ግለሰቦችን ቤት ቁልፍ ሰብሮ በመግባት ሙሉ ዕቃቸውን ጭኖ ሄዷል። ሁለት የልብስ መኪና ወይም የልብስ መስፊያ ማሽኖችን ጭኖ ሄዷል። ሌላው በጎዛምን ወረዳ ውስጥ ፎቀል የሚባል ቦታ ላይ በመኪና ተጭነው ሲንቀሳቀሱ የነበሩ ለግል ስራቸው በተለይ ወደ ገበያ እየሄዱ የነበሩ ንጹሐን ላይ መኪናው ላይ የድሮን ጥቃት በመፈጸም በዚህም ከኋላ የነበሩ ሶስት ግለሰቦች የጉዳት ሰለባ እንዲሆኑ ተደርገዋል። ይህ ጠላት አየር ኃይሉም እግረኛውም አልችል ስላለ አሁን ላይ ከሚያደርገው አስቀያሚ ስራው ውጭ የስልክ record፣ Photoshop እና መሰል ነገሮች ላይ ይውላል። ሀገር አስረክቦ፣ ተቋም አስረክቦ፣ ስራቱን አስረክቦ እንደነዚህ አይነት ተራ ጉዳዮች ላይ ተሰማርቶ ይገኛል። ይሄ ትልቁ ትልቁ የመሸነፍ ምልክት ነው። ትልቁ የመሸነፍ መገለጫ ነው። ፋኖ ትግሉን አሸንፈናል ስንል ስናወራ ዝም ብለን አይደለም። እኒህና መሰል ነገሮችን ጠላትን እንዳሸነፈ ነው የሚያረጋግጡ ቁልጭ ብለው የሚታዩ ማስረጃዎች፣ ማረጋገጫዎች ስላሉን ነው። ስለዚህ በ Photoshop፣ በስልክ record እና በመሰል ነገሮች የሚቆም ትግል የለም። አየር ኃይል ባንኩም ታንኩም ያለው እግረኛ ሰራዊት ቁጥር ስፍር የሌለው እያመጣ አልችል ሲል እንዴት በቅንብር ትግል አሸንፋለሁ ብሎ ይሞክራል። በእርግጥ የእነ አብይ አህመድ ስርዓት ነውር ምን እንደሆነ የማያውቅ የቂሎች ስብስብ ስለሆነ፣ የደንቆሮች ስብስብ ስለሆነ ከዚህም በላይ ቢያደርጉ አይገርምም። ለምን? ብልጽግና ስርዓት ውስጥ አንድም የተሻለ ሰው ስለሌለ፣ አንድም የተሻለ ሰው የለም። የሚያመጡት ሰራዊት የሚያሸንፍ ሳይሆን የሚሸነፍ፣ የሚገድል ሳይሆን የሚገደል እና አብይ አህመድ የሚልኩት ሰራዊት የሚሞት እንጂ ፈጽሞ የሚገድል አይደለም። የሚሸነፍ እንጂ የሚያሸንፍ አይደለም። ለምን? ከስረ መሰረቱ ከምንጩ ገና ሲነሳ ሐሰትን የያዘ እውነተኛ መሰረት የሌለው ስለሆነ አንድ፣ ሁለተኛ የለብለብ ስልጠና የ45 ቀንና የ3 ወር ስልጠና ሰልጥኖ ይመጣል። እዚህ ሲደርስ አይደለም የፋኖን አቅም ቀርቶ ምንም ያልሆነ የተራ ስብስብ የወንበዴ ስብስብ ስለሆነ ይሸነፋል ማለት ነው። ስለዚህ የአብይ አህመድ ወታደር ሙሉ በሙሉ የሙታን ስብስብ ነው። የሙታን ስብስብ ሲጀመር ስነ ልቦና የሞተ እና የሚመጡት ለመሞት ብቻና ብቻ ነው። በዚሁ አጋጣሚ ልጃቸው፣ እህታቸው፣ ወንድማቸው መከላከያ ላይ ያለ፣ አድማ ብተና፣ ፖሊስ፣ ሚሊሻ ላይ ያለ ማንኛውም ቤተሰብ የነብይ አህመድ ስርዓት ፈጽሞ ሊጠቅም እንደማይችል አምኖ እንደገለጹት ለመሞት ብቻ የሚመጣ ስለሆነ ተመልሶ ሊሄድለት እንደማይችል አምኖ ና ውጣ፣ ከዚህ ስርዓት ውጣ ብሎ ሊያስወጣው ይገባል። ግፊት ሊያደርግ ይገባል። ይህን የምንለው ምናልባትም አብዛኛው ታፍሶ የሚመጣ ስለሆነ አምኖበት የማይመጣ ስለሆነ ብዙ እናቶች ጥቁር ማቅ ለብሰው ስለምናያቸው ስለምንሰማም ጭምር ነው። ፈጽሞ ሊያሸንፉን አይችሉም። ፈጽሞ ሊገሉን አይችሉም። ፈጽሞ አንዳች ነገር ማድረግ አይችሉም ከመሞት ውጭ። ስለዚህ በሙታን ስብስብ የሚሸነፍ አማራ የሚሸነፍ ፋኖ የለም። አሸንፈናል። እንበርታ፣ እንጠንከር፣ አንድ እንሆን። አመሰግናለሁ።
በዚሁ በአምስተኛ ክፍለ ጦር ስር የሚገኘው የገረመው ወንዳወክ ብርጌድም እንደዚሁ አንደኛው ተጋድሎና ትንቅንቅ የሚያደርግ ብርጌድ ነው። ይሄ ብርጌድ በሚንቀሳቀስበት የዚህ የቋሪት ቀጠናም እንግዲህ የአገዛዙ ኃይል ከፍተኛ ግፍና በደሎችን ያደርሳል። በተለይ የሀብትና ንብረት ውድመቶችን በቀጠናው ላይ እንግዲህ ተቋማትን፣ ተሽከርካሪዎችን፣ የማህበረሰቡን ሀብትና ንብረት ቤቶችን፣ የንጹሐን ፍጅቶች፣ በርካታ ግፎችን በዚህ ቀጠና በሚዲያችን ስናስተናግድ መቆየታችን የሚታወስ ነው። በዛሬውም ዕለት በደረሰን መረጃ እንግዲህ በቀጠናው ላይ ከፍተኛ የሆነ ውድመት ማድረሱን፣ በተለይ አካባቢውን ለቆ በወጣባቸው ጊዜያት ሁሉ ከፍተኛ የሆነ የንጹሐን ፍጅት፣ የሀብትና ንብረት ውድመቶችን ጭምር እያደረሰ መሆኑን የሚያሳይ የምስል ማስረጃ ደርሶናል። ምስጋናው ያንን ከፍተኛ ግፍና በደል እንደዚሁ የደረሰንን ምስል ለተመልካቾቻችን እንጋብዝ።
አምቡላንሶች እንግዲህ ወላድ ከበርሚካኤል refer የሚላክበት በእነሱ ነበረ። ከወላዶች አሁን በየጊዜው ብዙ ህፃናቶች አጠናል። ወደ 8 ወላዶች ምጥ ላይ ያሉ በህይወት አጠናል። አሁን በተጨባጭ ጠላት ይህንን አድርጎ ከወጣ በፊት ማለት ነው። እና ይህንን ጉዳት አድርሶብናል። መድኃኒት ሙሉ በሙሉ ዘርፎት በመሄዱ ምክንያት የወባ ወረርሽኝ እንኳ ተነስቶ ህፃናት ወደ 4 ህፃናት በወባ ሞተውብናል። ጠላት ከወጣ በኋላ ግን ይብን የመንግስት ቋሚ ክትባቶች ሁላ አይሰጡም ነበር። ህፃናት እየታመሙ ነበር። ክትባት እንደ ጠላት የነበረ እዚህ ገበዘ ማርያም ላይ መርሆታ ላይ ብቻ ስለነበረ ተዘዋውሮ በ32ቱም ቀበሌ ክትባት አይሰጥም፣ የመንግስት ምንም አገልግሎት አይሰጥም ነበር። አሁን ይህንን ጠላት ከወጣ በኋላ ባለሙያዎችን ስበን በማነጋገር የማካካሻ ክትባት ብለን አንዴ ክትባት አሰራን። ከዛ በኋላ ደግሞ የፖሊዮ ዘመቻ ብለን ሙሉ በሙሉ ለህፃናት አብረን ቤት ለቤት ሕክምና እየታከመ በፋኖ ቁጥጥር ከሆነ በኋላ አገልግሎት ሰጠናል። የእናቶችንም ደግሞ ከህዝቡ ጋር ወርደን በማወያየት ባህላዊ አምቡላንስ እያሰራን ቢያንስ እስከ መስመር ድረስ እያደረስን እንግዲህ በጭነት መኪና በባጃጅም ወደ ሆስፒታል ወዳለበትና ወደ ጤና ጣቢያ እንዲሄዱ አጭር መፍትሄ ያስቀመጥንበት ሁኔታ አለ። መድኃኒት አሁንም በዞንም ደረጃ መድኃኒት ወደ ቋሪት አንሰድም ተብሎ ሙሉ በሙሉ መድኃኒት የቆመበት ሁኔታ ስላለ አሁን እኛ እያደረግን ያለን የጤና ተቋማቶች ክፍት አድርገን ቢያንስ ሰርቪሱን እየሰጠን መድኃኒት ከኛ ስለሌለ ከግል ግዙ እያልን ወደ ግሎች እየሰደድን ምርመራውን እናደርጋለን። ባለሙያዎቻችን እየሰሩ ነው። ሌላውን ሙሉን አገልግሎት እንሰጣለን። መድኃኒት ግን መንግስት እየላከ ስላልሆነና መቅረብ ስላልቻለ ወደ ግሎች እንሰዳለን ማለት ነው። ይሄ የሆነበት ደግሞ በዋናነት መድኃኒት እጦት ጤና ጣቢያዎች ስድስቱም የገጠማቸው 16 ሚሊዮን ገንዘብ ከህዝቡ በጤና መድን ተዋጦ ነበር። ይሄ የተዋጣውን ህዝብ ብልጽግና ሰበሰበና አንደኛ ያወጣጡ ችግርም አለበት። ዘረፋ ነው የያዘ፣ በነጭ ወረቀት ነው የሰበሰበ፣ ደረሰኝም አልሰጣቸውም። 16 ሚሊዮኑን ከሰበሰበ በኋላ ለጤና ጣቢያ አገልግሎት የሰጡበት ሳይተካ ብሩን ይዞት ጠላት ከወረዳው ወጣ። ከወጣ በኋላ ምንም ብር የለም። ጤና ጣቢያዎች ውስጥ ገቢያቸው ዜሮ ነው። መድኃኒት የሚያሟሉበት የለም። አሁን እንግዲህ እያደረግን ያለን እስካሁን ጤና መድን አላቆምንም። ጤና መድን እየቀጠለ ህዝቡ ገንዘብ ማዋጦ መድኃኒት እንድናስገባ ነበረ። መድኃኒትም እንዳይገባ በየወቅቱ እያስቆመን ስለሆነ በመንገድ ላይ እየተፈተሸ መድኃኒቶች እንዳይገቡ እየታገደ ስለሆነ እኛ ቢያንስ ወደ ግሎች እየጻፍነ ወደ ግሎች እንዲገዙ እያደረግንበት ያለ ሁኔታ አለ። ይኸው እንግዲህ ብልጽግና መሸነፉን ሲያውቅ የለቅቄ የወጣሁባቸው ወረዳዎች ላይ ደሞዝ አልከፍልም ብሏል። ደሞዝ አሁን 2 ወር አልፎታል። የጥቅማ ጥቅም duty የትርፍ ሰዓታቸውን ወደ 8 ወር አካባቢ ያልከፈላቸዋል። ከዚህ የመነጨ ባለሙያ የመሰላቸትና እኛ በእንደዚህ ብሎ የማለት ነገር በጣም በየጤና ጣቢያዎች አንዴ ዞረን ያየንበት ሁኔታ ስላለ እሱ ነገር አልፎ አልፎ ሊኖር ይችላል። ነገር ግን አሁንም እኛ ህዝባችን በችግር ጊዜ የጤና ባለሙያ ቃለ መሐላን ፈጽመንበት የመጣ ነው። በችግር ውስጥ በጦርነትም ሆኖ አገልግሎት መስጠት ስላለብን እኛ ዛሬ ደሞዝ አልተከፈለንም ብለን ህዝቡ የሚበላውን ህዝቡ ጋር ተካፍለን አሁንም ከህዝቡ ጎን ሆነው ሕክምና እንዲሰጡ በየውይይት እያደረግን ነው።
ባንኮችንና ፋይናንስ የሚያንቀሳቅሱ ሌሎች ተቋማትን ዘርፎ በመሄድ የወረዳውን ህዝብ ችግር ውስጥ አስገብቶ እንደነበር ይታወሳል።
በሁሉም የመንግስት መስሪያ ቤቶች የነበሩ የስራ መሳሪያዎችንም ማግኘት እንዳልተቻለ በፋኖ ጊዜያዊ አስተዳደር የቋሪት ወረዳ አስተዳዳሪ ፋኖ ይበሉ ጌታቸው አሳውቀዋል።
ወደ ወረዳችን በገባበት ወቅት የመከላከያ ሰራዊት ያደረሰው በማህበረሰቡ ላይ ትልቅ ተጽዕኖ ተነግሮ የማያልቅ በርካታ ተጽዕኖዎች፣ በርካታ ጉዳቶችን በማህበረሰባችን ላይ አድርሷል። ይህም እንደው በቀላሉ ለመጥቀስ ጠላት ከተማ በቆየበት ወቅት በተለይ ከሴቶች ላይ ጾታዊ ጥቃት ሲያደርስ ቆይቷል። በዚህም የአእምሮ ዘገምተኞች ላይ ጾታዊ ጥቃት በማድረስ እነዚህ ደግሞ በወቅቱ የወሊድ መከላከያዎችን መጠቀም ባለመቻላቸው ልጅ እስከ መወለድ ድረስና እኛም እያሳደግን ያለንበት ሁኔታ ረጂ ድርጅቶችን እነዚህ ዩኒሴፍ ምን እያፈላለግን እየረዳንና እያሳደግን ያለ መሆኑ በርካታ ችግሮችን አድርሷል። በዛ ላይ በጤና የጤና መገልገያ የእናቶችን መገልገያ አምቡላንስ አቃጥሏል። ጤና ጣቢያዎችን ዘርፏል። መድኃኒቶችን አውድሟል። ግን በተለይ ብራዳማ ጤና ጣቢያ ላይ መስታየቱን ሁላ እስከ ማረጋገፍ እዚያው ላይ ጤና ተቋሙ ላይ እስከ መጸዳዳት የደረሰ በማህበረሰቡ ላይም የስነ ልቦና ጫና አድርሷል። በምንገባበት ወቅት የማህበረሰቡ መገልገያ ተቋማትን አንድም እቃ መገልገያ እቃዎች፣ የቢሮ እቃዎች ያገኘናቸው የሚያቃጥለው ያገኘናቸው የለም። የሚያቃጥለውን አቃጥሏል፣ የሚዘርፈውን ዘርፏል። በዚህም እኛ በተለይ አንዳንድ ማህበረሰቡ በምንገለገልባቸው የምናገለግልበት ቁሳቁሶች ሙሉ በሙሉ በመውደማቸው የተቸገርን መሆኑ፣ እናቶች በቃሬዛ እንደዚህ ቀደሙ እየሄዱ ወደ ጤና ተቋማት ለማድረስ ባልጋ በባህል በሚሰራው ማህበረሰቡ ድሮ በነበረበት በቃሬዛ እየተሸከመ እናቶችን እየተንገላቱና ለመውለድ የተቸገሩበት አጋጣሚ ነው ያለው። ማህበረሰቡንም ስናወያይ አይደለም ቢሮ እቃዎች ይቅርና በቤትም ቤት ለቤት እየገቡም በተለያየ ምክንያት ከቀለበት፣ ሀብል፣ ስልክ እየተዘረፈ ማህበረሰብ ነው። ማህበረሰባችን ይህንን ሁሉ ችግር ተቋቁሞ ጠላትን እስከ መጨረሻው ለማሸነፍ ይሄ ሁላ ጉዳት ሳይበግረው ትግሉን ተቀላቅሎ የተሻለ ወኔ ሰንቆ ትግሉን እያጠናክሮ እየቀጠለ ያለበት ሁኔታ።
ለዜናው ከነበልባሉ የገረመው ወንዳወቅ ብርጌድ ህዝብ።